ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ ሰላማችሁ ብዜት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ በተለይ share ብታደርጉት ደስ ይለኛል። እውነት ለመናገር ማለት ነው ትናንትም ዛሬም የሆነ ቪዲዮ አይቻለሁ። ዝም ብዬ ማለፍ አልፈለኩኝም ማለት ነው። እና እኔ እንጃ በጣም ያዘንኩበት ቪዲዮ ነው። እንግዲህ በተለይ እንግዲህ ቲክቶክ ላይ ነው አብዛኛው የተወሰነ ምንም ይሁን ምንም ቲክቶክ ላይ ነው የሚታየው ማለት ነው። እና ማለት አዝኛለሁም ሰውንም ታዘብያለሁ። በተለይ የኢትዮጵያ ሕዝብ በጣም ነው የታዘብኩኝ። ከዛም ደግሞ አዝኛለሁ። እንግዲህ አንዲት እናት በሀገሯ ላይ እንግዲህ በጎረቤቶቿ በሰፈሯ እንግዲህ ሰው ተገላለች ማለት ነው። እውነት ለመናገር እና እናት ከተገደለች እንግዲህ እናትን መግደል እንግዲህ አገርን መግደል ነው። እኔ እውነት ለመናገር የኢትዮጵያ ሕዝብ እንዴት ወደ አራዊት ተቀይሯል? እንዴት የሰው ልጅ ማለት ነው እንዴት የሰው ልጅ ማለት እንዴት የሰው ልጅ ሲገል እንዴት ሰው ዝም ይላል? እንዴት ከሰው ላይ ድንጋይ ይወረውራል? እንግዲህ አሁን ያች ሴትዮ እኔ ደጋግሜ ቪዲዮን አይቼዋለሁ። ጅብ ጋልባ ምናምን የሚል ነገር ነው። አልነካይ ሌላ ነገር ምን ያደረገችው ነገር አለ? እርግጠኛ ነኝ እኔ እንጃ ራሱ ያ የተባለውም ራሱ እኔ በፍጹም አላምንበትም። እረ የኢትዮጵያ ሕዝብ እንዴት ነው? እኔ እውነት ወዴት ነው? እኔ ታዘብኩት ህዝቡ ከዛ እንዴት ሰው ሰውን ሰው ይበለዋል? በሰው ላይ እንደዛ እንዴት እጁን ሰነዘረ? በአንዲት ደካማ እናት ላይ ያችን ደካማና ለመግደል ሁሉም ድንጋይ አነሳ። እኔ አንድ ይህን ታዘብያለሁ። ሁለተኛ ደግሞ ሚዲያ ሌላ ነገር ቢሆን የሃይማኖት ግጭት ቢሆን አማራ ክልል ላይ ይሄ ተደርጎ ነገር ቢሆን በተለይ አማራ ክልል ላይ ተደርጎ ቢሆን አማራ አማራ የምትሉ የት ናችሁ? እዛ እናታችን እንደዚህ እንግዲህ እናት የሁሉ አንዲት እናት የሁሉም እናት ናት። እናት በቃ እናት መሆኗ ብቻ አይደለም የኢትዮጵያ እናት ቀርቶ ማለት ነው የየትኛውም ዓለም እናት የሆነች እናት ለሁሉም እናት ናት። ስለዚህ ይቺ ምስኪን እናት እርግጠኛ ነኝ ልጅ የላትም፣ እርግጠኛ ነኝ ቤተሰብ የላትም፣ ግን ሀብት ንብረት ሊኖራት ይችላል። እንግዲህ ይገለው አንዳንድ እኮ የኢትዮጵያ ሕዝብ እኮ እግዚአብሔርን በተለይ በተለያዩ ብሔር አሉ እንደዚህ ማሰቢያቸው እኮ ድፍን ነው ህብረተሰብ ማለት ነው። ገና ምንም በቃ ሰውን ገለው ብቻ በራሳቸው ሀሳብ። እሺ ህዝቡስ እንደዛ ይሆን? እዛ ፖሊስ የለም፣ ህግ የለም። እናት እንደዚህ እየተገደለ ህግ የለም፣ ፖሊስ የለም። እግዚኦ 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 እግዚኦ! እኔ ማርያምን እኔ እንጃ እኔ እንጃ። እኔ ወዴት እየሄድን ነው? ኧረ ወዴት እየሄድን ነው? ይሄ ቪዲዮ ተሰራይቷል። አማራ ክልል ላይ ብትሆኑ እንዴት እንዲህ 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 ባረጋችሁ። አማራ ክልል ላይ የሆነ ነገር ሲሆንና ቡር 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 እንግዲህ ከዚህ የበለጠ ምን ድርጊት አለ? ኧረ በስመ አብ፣ ኧረ በስመ አብ! ኧረ ያ እዛ ከዛች እናት ላይ ጨክነው ድንጋይ በድንጋይ ተቀጥቅጣ እንድትገደል የፈረዳችሁ ሁሉ እግዚአብሔር እንደው ይፍረድባችሁ። ከዛች ደካማ ምስኪን እናት ላይ የፈረዳችሁ ሁሉ እዛች ደግሞ ቆማችሁ ደግሞ እየተወረወረባት ያያችሁ ደደብ ህዝቦች፣ ማርያምን ደደብ ህዝቦች፣ ያ ሁሉ ህብረተሰብ ጎረቤቱ ምን ነው? እርግጠኛ ነኝ በእጇ በልታችሁ ጠጥታችሁ ይሆናል እንዴ። ደሃ ቆይ በኢትዮጵያ ምድር መኖር አይችልም? ዘመድ የሌለው ሰው ማንም ሀይባ የሌለው ሰው በኢትዮጵያ ምድር መቀመጥ አይችልም? እግዚኦ መሐረነ ክርስቶስ! ምን አይነቱ ዘመን መጣን እንዴ! መንግስት የለም እዛ የህግ አስከባሪ ጸጥታ፣ ፖሊስ ምናምን የለም። ከዛች እናት ላይ ያ ሁሉ ከዛች እናት ላይ ያንን ወንጀል ለመስራት ድንጋይ ለመወርወር ነው የቆመው የተሰበሰበው። ጥሩ ስራ ለመስራት ግን የለም። ሰውን ለመግደል ግን ያ ሁሉ ህዝብ ተሰበሰበ።
እስቲ በዚህ ይህች እናት የተገደለችበት ያላችሁ ወረዳ ወይም ክልል ይሄ ነገር አማራ ክልል ላይ ተፈጽሞ ቢሆን እንዴት ነበር የሚንጨረጨረው? 80 ምናምን ብሔር ነበር አማራ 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 የሚል። እዚህ ጋር የለም። ሚዲያውን አይቼዋለሁ። አንዲትም የተነፈሸ የለም። አንዳንድ አዛኞች ብቻ ናቸው ያየው። አማራ ክልል ላይ ይህች ተፈጽማ ብትገኝ የለም ነበር፣ እስካሁን እንዲራገብ ነበረ። ይኸው አማራ ክልል ስላልሆነ ሽፍንፍን ቶሎ እንዲያታልፍ እናታችን እንደዚህ ቅጥቅጥ አድርጎ ገለው ጥለዋታል። ህግ የለም እዛ ሀገር፣ ህዝብም ያለ ደንቆሮ ከከብቶች እንኳን የሚመግባቸውን የሚንከባከባቸውን ያውቃሉ። እኔ በጣም ነው ያፈርኩኝ። ኢትዮጵያ ምድር ላይ እንደዚህ እናታችን እናት እናት ኢትዮጵያ ምድር ላይ ድሃ በቃ ድሃ አትኖርም። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። Social media እንኳን ለራሴ እኔ በጣም ነው የታዘብኩኝ ማለት ነው። Social media እንኳን አማራ ክልል ሲሆን ነው አፋችሁ የምከፍቱ። አማራ ክልል አንዲት ነገር ጫር ስትል ነው አፋችሁን የምከፍቱ። እኔ እግዚአብሔርን ነው የምላችሁ የአማራ ክልል እኔ እግዚአብሔር አማራ ክልል አሁን በቃ እንደው የሆነ ነገር ትንሽም በሃይማኖት ግጭት በተለያዩ ነገርም ሲደርስ አማራ ክልል ላይ እንዳለ ሁሉም አማራ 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 ብላችሁ እንዲህ ልትበሉን የምትደርሱ አሁን ይኸው ይህች እናት እየተገደለ ዝም ጸጥ አላችሁ። እንግዲህ ይህች እናት አማራ ክልል ኧረ እኔ እንጃ እግዚአብሔር ኧረ እንጃ ኧረ በስመ አብ። ከሀገሩ ሰው የለም፣ ከዛ ከሰፈሩ ሰው የለም፣ ሽማግሌ የለም። እንዲህ ሁሉም ወስኖ ሁሉም ወስኖ ቆይ እስቲ ሳይል እስቲ ቆይ እንሰብ ሳይል ብን ይህች እናታችን ጥፋት ሊጠፋ ይችላል። ማንኛችንም ንጹህ አይደለም። ማንኛችንም ጻድቃን አይደለንም። ግን ይቺ እስከ ዛሬ ከተደረገው ድርጊት ይቺ እናት እውነት ጥፋት ብታጠፋ እንኳን አጥፍታ ነው እንዲህ የተፈረደባት? እንዲህ የሰው ልጅ እንዲህ ሊቀጣት የቻለ ምንስ ብታረግ ነው? ምንስ ብታደርግ ነው? ኧረ ለካ እንደዚህ አይነት ደደብ ህብረተሰብም አለ ኢትዮጵያ ውስጥ። ለካ እንደዚህ እናቱን እናቱን ቀጥቅጦ የሚገል ህብረተሰብም አለ። ለካ እንደዚህ ጎረቤቱንም ቀጥቅጦ ተሰብስቦ በህብረት የሚገል ሰው አለ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እውነት እኔ የመጀመሪያ ባደግኩበት በእንደው ባየሁበት እኔ የመጀመሪያ ሳይ ማለት ነው ይሄ ቪዲዮ እስከዛሬ ብዙ ነገር ቪዲዮ አይቻለሁ፣ ግን ይሄ ቪዲዮ ስቅጥጥ ነው ያለ። ያችና እግርና እጇን ታስራ እንግዲህ እንደዛ ተቀጥቅጣ አልፋለች። ይቺ ነገር ግን ከአማራ ክልል ብትሆን ስንት ብሔር ብሔረሰብ በተነሳ ነበር። እኛ መቼም አማራዎች ታውቃላችሁ ብዙ ጠላት አላችሁ። በአራቱም አቅጣጫ ነበር እንዲህ ብላችሁ የምትነሱ። ግን ሌላ ብሔር ላይ ይህች እናት ስለሆነች ዝም አላችሁ። ከሚዲያ እስከ ትልቅ ታዋቂዎች፣ ጸጥታ አስከባሪዎች ህግም የለም። እናት እየገደላችሁ ሀገር አለን ብላችሁ ታወራላችሁ። እንዲህ ድሃ ቀጥቅጣ ቀጥቅጣችሁ እንትን እያላችሁ ማለት ነው። እንዲህ ድሃ በኢትዮጵያ ምድር ድሃ እንዲህ እንዳይኖር እያደረጋችሁ እስከ ዛሬ ከጠፍ ጥፋት አጥፍታ ነው ይህች እናት እንደዚህ መቀጥቀጧ። ለዚች እናት አሁን ይሄ ሽመል እንኳን አይደለም ሽመል እንኳን አይደለም ዱላ እንኳን አይደለም ድንጋይ ቁጣስ ይገባታል። ምንስ ብታጠፋ እናት ናት? ትገርማላችሁ፣ ትገርማላችሁ። የኢትዮጵያ ሕዝብ እኔ አንዳንድ ጊዜ መቼ እንደሚሰለጥን አላውቅም። እኔ እግዚአብሔርን ነው የምላችሁ። እኔ ልንገራችሁ፣ እኔ በተለይ የውጮች ደስ የሚሉ ነገር አስተሳሰባቸው ምንድን ነው? ህፃንና ሽማግሌዎች አስተሳሰባቸው አንድ ነው ይላሉ። አዎ ያኔ ብታጠፋ እንኳን ማለት ይቺ እናት ትልቅ ሴትዮ ናት። እርግጠኛ ነኝ ከሰባዎቹ ነው ብትሆን ጥፋት ልምዶ ብታጠፋ የሆነ ነገር እንኳን ብታደርግ ይቺ እናት መቀጣት ነበረባት። እንኳን አይደለም ዱላ እንደዛ ታስራ። ኧረ ወይኔ እውነት ምን አይነቱ ዘመን እንደደረስን አላውቅም። እውነት እዛ ቆማችሁ ድንጋይ ወረወራችሁ፣ እንዲሁም ቆማችሁ እያያችሁ ያች እናት እንድትሞት ያደረጋችሁ እዛ ወረዳ ያላችሁ ከፖሊስ ከሃይማኖት አባቶች ያያችሁ እንደዛ እየተቀጣ ያለፋችሁ እግዚአብሔር ይፍረድባችሁ። ሌላ እኔ ምንም ነገር አልልም። ይሄ ነገር አማራ ክልል ሆኖ ቢሆን ግን ሁሉም ከብሔር ብሔረሰቦች ጀምሮ እየወጣ ነበር ቲክቶክ ላይ አፋችሁ የምከፍቱ፣ ከቲክቶክ እስከ ትልቅ ሚዲያ ማለት ነው። ግን ይሄ አማራ ክልል አይደለም ሲጀመር። እግዚአብሔር ይመስገን እኛ አማራዎች እናትን እንኳን እናትን አይደለም ጠላቶቻችንን አቅፈን የምንይዝ ሰዎች ነን። ኧረ በስመ አብ፣ ኧረ በስመ አብ! እንደዚህ ያለበትም ህብረተሰብ ኢትዮጵያ፣ እኔ ኢትዮጵያ ውስጥ እናትን እንደዚህ ቀጥቅጦ የሚገል ህብረተሰብ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እውነት በጣም ነው ያዘንኩት፣ በጣም ነው የሰቀጠጠኝ ወገኖች። በጣም በጣም የመጨረሻው ዘመን ማለት አሁን ነው። እንዲህ የሰው ልጅ የሚበላ በቃ እንዲህ ያችን እናት እንዲህ ነው ስጋዋን ቦጫጭቀው የበሏት። አንዲት እናት ለመግደል እንዲህ አንድ በዚህ ኳስ የሚከታተል ህዝብ እንደሚሰበሰብ የለም፣ ተሰብስቦ ነው እንዲህ ዙሪያ ሞልቶ እንግዲህ አንድ ደካማ እናት ለመግደል አያችሁ። ለጥሩ ነገር ለመስራት ግን የለም ያ ህዝብ። ለመግደል ሰውን ለመጉዳት ግን ይኸው እንዴት ነው እንደተሰባሰበ፣ እንዴት ነው ደደብ ደደብ ህብረተሰብ እንዳለ። ደግሞ እንደዚህ አይነትም ብሔረሰብ አለ። ጎረቤቱን አብሮ የኖረውን ህዝብ እንደዚህ አብሮ ተሰብስቦ ቀጥቅጦ የሚገል። ኧረ እኔ መጨረሻ ሳይ እውነት ለመናገር እኔ እንጃ ብቻ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው ያዘንኩኝ። ብቻ ፈራጅ እግዚአብሔር ነው። እናንተ እዛ ተሰብስባችሁ ለዚች እናት እንድትሞት እንድትገደል ያደረጋችሁ፣ ቆማችሁም ያያችሁ፣ ድንጋይ የሚወረውራችሁ እግዚአብሔር እውነት እንደ ሰው አይደለም፣ ፍርዱን ይስጣችሁ። ማርያምን እኔ እንጃ አቀማመጧ እንዴት አንጀቴን እንደበለችኝ። እኔ ስጀምር አይቼ ማለፍ አልቻልኩም። ፍርድ እግዚአብሔር ነው። እኔ ማርያምን እንጃ ወልድ መንፈስ ቅዱስ እኔ እንጃ። ኢትዮጵያ ውስጥ ደግነን ህዝቦች ነን ተብለን የተዘመረልን ይሄ ነው። እናትን መግደል ነው። እናትን እንደዚህ መብላት ነው። እነዚህ እንደዚህ ደሃን ቀጥቅጦ መግደል ነው። ዋ መንግስት አለ፣ ጸጥታ አስከባሪ አለ። ኧረ በስመ አብ ኢትዮጵያ መንግስት ይሰራል። በዚህ መንግስት በዚህ ጊዜ እናት እንደዚህ ስትሆን አየሁ። ኧረ በስመ አብ። ኧረ አይ አንድ ሰው ቢጮህ፣ አንድ ሰው ቢናደድ፣ አንድ ሰው ቢተክን፣ አንድ ሰው ቢያወራ ተሰሚነት እስከሌለው ድረስ እናታችን የእናታችን እንደሚመልስ ሰው ሳይሆን እግዚአብሔር ነው። እናታችን እርግጠኛ ነኝ ዘመድ የላትም፣ ቤተሰብ የላትም። አንድ እሷን አይተው ነው ብቻ እሷ ወደ እውነተኛው አምላክ ሄዳለች። ቀጥቅጠው ገለዋታል። ለእናንተ ደግሞ ለገዳዮች ደግሞ ፍርድን እግዚአብሔር ይስጣችሁ ነው ምለው። ሌላ ነገር የሚለው ሁላችሁም ይሄን ቪዲዮ share አድርጉት። ሁላችሁም ቢቻል የዚችን እናት ገዳይ አንድ ሰው ብቻ አይደለም የዛን ህብረተሰብ ቅጣት ከተሰጣ ለዚህ የዚያ ህብረተሰብ ቆሞ ድንጋይ የወረወሩት ፍርድ ቢሰጥ ደስ ባለን፣ ግን አንችልም። ግን መንግስት የለም፣ ግን ምንም መንግስት የለንም። ለዛ ነው እናቶች ደካሞች፣ ደሃዎች የማይኖርባት ሆናለች ኢትዮጵያ። ለማንኛውም ጓደኞቼ እውነት ለመናገር በጣም ነው የተናደድኩኝ። ሁላችሁም አብዛኞቻችሁ የታችሁ ይሆናል እንዳዘናችሁም አውቃለሁ። ግን እኔ ሚዲያ በተለይ ቲክቶክ በተለይ አማራ ክልል ላይ ቢሆን አፋችሁን ትከፍቱ ነበር። ሌላ ብሔር ስለሆነ ግን ጸጥ አላችሁ፣ ዘጋችሁ። በዚህ ብቻ ራሱ ተዝቤያለሁ። አንደኛ ህዝቡ እናታችን የገደላት፣ ሁለተኛ ሚዲያ። እውነት ለመናገር የአማራ ጠላት ሁሉም እንደሆነ አይቻለሁ። ማርያምን ነው የምላችሁ። ይቺ ነገር አማራ ክልል ተደርጋ ብትሆን ውይ እንዲህ ለአንድ ሳምንት እንዲበራገባችሁት። ሌላ ቢሆን ስለሆናችሁ ዝም አላችሁ። በጣም ነው የሚገርም። እናታችን ነፍሷን ይማርልን። ሌላ ምን ይባላል? መቼም እኛ አንድ ሴት ሲገደል አንድ ሴት ነፍስ ይማር እያልን ማለፍ እንትን አድርገነዋል ማለት ነው። እና ለማንኛውም እስቲ ይሄን ቪዲዮ ከተመቻችሁ share አድርጉ እህቶቼ። በጣም ያሳዝናል፣ ይገርማል። እና መልካም ጊዜ ይሆንላችሁ። በሌላ ቪዲዮ በሌላ ርዕስ እስከምመጣ እስከዛው መልካም ጊዜ ይመቻችሁ። ባላችሁበት ሰላማችሁ ይብዛልኝ ሀገሬ ልጆች። ከእንደዚህ አይነት ነገር እግዚአብሔር ይጠብቃችሁ፣ ይጠብቀን።